ክርስቲያናዊ የፀጉር አያያዝ እንዴት ነው? ፀጉርን ማሳመር የሚችሉ ብዙ የፀጉር አያያዝ ዘዴዎች አሉ። ከእነዚያም ውስጥ ክርስቲያኖች ሊቀበሉት የማይገባ የፀጉር አያያዝ መንገድ አይጠፋምና መጠንቀቅ ያስፈልጋል። ለፀጉር አሰራር ደግሞ ማንኛውም መንገድ ብከተል ምን አለበት ማለት ጥሩ አይደለም። የሰው የልቦና ክፋት ከልክ ያለፈና ለመንፈሳዊነት ተጻራሪ የሆነ የፀጉር አያያዝን አስከትሏልና። ስለዚህ ሐዋርያው በተለያየ ስፍራ ስለ ፀጉር አያያዝ የሚበጅ መመሪያ አስተላልፏል። ለምሳሌ ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ ክርስቲያን ሴቶች ከልክ እንዳያልፉ ወይም ለፀጉር አያያዝ ከመጠን ያለፈ ትኩረት እንዳይሰጡ መምከር አስፈላጊ ሆኖ ስላገኘ ለእናንተ ጠጉርን በመሸረብ እና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ በማለት ተመሳሳይነት ያለው መልእክት ጽፏል። ሐዋርያው ቅዱስ ጳውሎስ እንደተናገረው ለሴት ጠጉሯ መጎናጸፊያዋ ሊሆን ተሰጥቷታል። ስለዚህ ጠጉሯን ማስረዘም ተገቢ ነገር ነው። ፀጉሯን መቁረጥ ወይም መላጨት የሚያሳፍር መስሎ ካልተሰማት መቁረጥ ወይም መላጨት መብቷ ነው። ጠጉሯን ግን ካስረዘመች ግን በጸሎት ጊዜ ራሷን ትሸፍን ወይም ትከናነብ። ስለ ወንድ ግን ወንድ ፀጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? በማለት ቅዱስ ጳውሎስ ተናግሯልና ወንድ ጠጉሩን ማስረዘም አይገባውም። ሰለስቱ ምዕትም ስለ ፀጉር በተናገሩበት በፍትሐ ነገሥት ፀጉርህን ስብህ እስክታየው ድረስ አታሳድቀው ብለዋል። ሐዋርያው ቅዱስ ጳውሎስ ስዕለት ስለነበረበትና አይሁድም ስለ እርሱ ያላቸውን የተዛባ አመለካከት አስተካክለው ስርዓትና ሕግ አክባሪ መሆኑን እንዲያውቁ ለማድረግ ሁለት ጊዜ ፀጉሩን ተላጭቷል። ሰለስቱ ምዕት ከዚህ ተነስተው ወንዶች ይልቁንም ካህናት ጠጉራቸውን እንዳያሳድጉ ስርዓት ሰርተዋል። ቅዱስ ጳውሎስ ስዕለት ስለነበረበት ተላጨ እንጂ ተላጩ ወይም ፀጉራችሁን አሳጥሩ የሚል ስርዓት የለም ማለት አይገባም። በእርግጥ ቅዱስ ጳውሎስ የተላጨው ለትሩፋት ብሎ ነው። ምክንያቱ ስዕለት የነበረ ቢሆንም የቅዱስ ጳውሎስ ስራ ስርዓት ለመሆን አያንስም በማለት አበው ሰለስቱ ምዕት ወንዶች ፀጉራቸውን እንዳያስረዝሙ ስርዓት አድርገው ጠቅሰውታል። ወንዶች ይልቁንም ካህናት ፀጉራቸውን አያሳድጉ የሚሉ ትእዛዝ ናዝራውያንን አይመለከትም። በመጽሐፍ ቅዱስ እንደ መልከ ጼዴቅ፣ ሶምሶን፣ ነቢዩ ኤልያስና መጥምቁ ዮሐንስን የመሳሰሉት ናዝራውያን ፀጉራቸውን አይላጩም ነበረ። ወንዶች ፀጉራችንን እንዳናሳጥረው ብቻ ሳይሆን በምናሳጥርበት ጊዜም ጋሜ፣ ቁንጮ እያልን ጌጥና ልዩ ልዩ ቅርጽ እንዳናወጣ ታዘናል። አበው በፀጉርህ ላይ ጌጥ አትተው ብለዋልና። በሐዋርያት ዘመን የነበሩ ሴቶች ረጅም ፀጉራቸውን በመጠቀም እንደ ስጋጃ በመስራትና ለጣዖት በመጋረድ ለባዕድ አምልኮ እስከ መጠቀም ደርሰው ነበረ። ይህ የሚያሳየው ፀጉር ተገቢ ላልሆነ ልዩ ልዩ ዓላማ ሊውል መቻሉን ነው። ስለዚህ ወንዶች ፀጉራቸውን በማስረዘም ትኩረት ለመሳብና ለልዩ ልዩ ዓላማ ቢጠቀሙበት መጨረሻቸው ላያምር ይችላል። አቤሴሎም የተባለው የንጉሥ ዳዊት ልጅ ቆንጆ መልኩን ፀጉሩን ከማስረዘም ጋር አስተባብሮ የብዙዎችን ቀልብ ለመሳብ ችሎ ነበረ። ይህንኑ ማራኪነት ደግሞ የገዛ አባቱን ከዙፋኑ ለማባረርና ብዙ ድምፅ ለማግኘት ተጠቅሞበታል። ሙከራው ለጊዜው የተሳካለት ቢመስልም በመጨረሻ ግን መጥፊያው የሆነው ወዶ ያስረዘመው የራሱ ፀጉር ነው። መጽሐፍ ቅዱስ የአቤሴሎምን አሟሟት እንዲህ ተርከዋል። አቤሴሎም በበቅሎ ተቀምጦ ነበረ።
በቅሎውም ብዙ ቅርንጫፍ ባለው ከታላቅ ዛፍ በታች ገባ። ጸጉሩም በዛፉ ተያዘ፣ በሰማይና በምድር መካከል ተንጠለጠለ። ኢዮአብም ሦስት ጦሮች በእጁ ወሰደ። አቤሴሎምም ገና በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ ተከላቸው። 10ሩም የኢዮአብ ጋሻ ጃግሬዎች ከበቡት፣ አቤሴሎምንም መትተው ገደሉት። ከዚህ መንፈሳዊ ታሪክ በመነሳት ወጣት ወንዶችና ሴቶች ስለ ጸጉራቸው በሚገባ ማሰብና ስርዓት ባለው መልኩ መያዝ ይኖርባቸዋል። ከዚህ አልፎ ግን ከዘመኑ ፋሽን ጋር እንደፈለጉ ጸጉራቸውን ቢለዋውጡ በማህበረሰብ ዘንድ በብልሹ ስም ከመታወቅ አንስቶ በልዩ ልዩ መንገድ ሳይጎዱበት አይቀርም። እንደ አለባበስ ሁሉ የጸጉር አያያዝም ስለ ማንነት አፍ አውጥቶ ይናገራልና። ሐዋርያው ቅዱስ ጳውሎስ ሁሉ በአንተ ዘንድ በአግባብና በስርዓት ይሁን በማለት መክሮናልና። በክርስትና ስርዓት የሌለው ነገር የለም። ነገር ግን አንዳንዶች ስለ አመጋገብ፣ አለባበስ፣ ጸጉር አበጣጠርና የመሳሰሉ ነገሮች የተሰሩትን ስርዓቶችና መመሪያዎች ሲመለከቱ በስርዓት መኖርን ያልለመዱ ከሆነ ነጻነት እንደ ማጣት አድርገው ይቆጥሩት ይሆናል። ነገር ግን በመንፈሳዊ ዓይን ለሚመለከተው ደግሞ ምልከታው የተገላቢጦሽ ነው። ክርስቲያኖች በስርዓት እየኖሩ ነገር ግን ስለ ጸጉር አበጣጠርና ስለ አለባበስ እጅግ ብዙ ከስርዓት ውጭ ያልሆነ አማራጮች እንዳለ ያውቃሉ። ጥያቄውንም የመንፈሳዊነት እንጂ የመብት ጉዳይ አለመሆኑን ይረዳሉ። ምክንያቱም ለፈጣሪ ስለመገዛት ንቆ በመተው እንጂ እንደ ክርስቲያኖች ነፃ ፍጥረት ሊኖር እንደማይችል ያስተውላሉና። ወጣቶች በሙሉ ለማንኛውም ነገር ከመንፈሳዊነት ሳይናወጹ ሊያገኙት የሚችሉት ብዙ አማራጭ መኖሩን ማወቅ ይገባቸዋል። ይልቁንም ብዙ ነገሮች በአይነትም ሆነ በመጠን በብዛት በሚገኙበት በዚህ ዘመን የክርስትና ጎዳና ጠባብ አይደለችም። እንደ ዓለማዊ ነገሮች ሁሉ መንፈሳዊ ነገሮችም መሰረታቸውን ሳይለቁ ዘመናዊና ምቹ ሆነው በቀላሉ እንደሚገኙ ከማንም የተሰወረ አይደለም። ልዩነቱ የምርጫ ጉዳይ ብቻ ነው። ስለዚህ መንፈሳዊነት የኑሮ አማራጮችን ያጠባል ማለት አሮጌ አስተሳሰብና ጊዜ ያለፈበት ስለሆነ በዘመናዊ አስተሳሰብ መለወጥ አለብን።